ካውንስሉ ያቀረበላቸውን ጥሪ በመቀበል ለሰላም መረጋገጥ የድርሻቸውን እንዲወጡ በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ ነዋሪዎች ጠየቁ። የሕግ የበላይነትን በማረጋገጥ ሰላምን በዘላቂነት ለማስፈን በትኩረት እየተሰራ መሆኑን የብሔረሰብ አስተዳደሩ ሰላምና ጸጥታ መምሪያ አስታውቋል። በብሔረሰብ አስተዳደሩ አርጡማ ፉርሲ ወረዳ ከነዋሪዎች ጋር ህዝባዊ የሰላም የውይይት መድረክ ተካሂዷል። ኢማም ኢብራሂም እንደሚከተለው ያቀርበዋል።
በአማራ ክልል የተለያዩ አካባቢዎች ህዝባዊ ኮንፈረንሶች እየተካሄዱ መሆኑ ይታወቃል። ይህንንም ተከትሎ በኦሮሞ ብሔረሰብ አስተዳደር አርጡማ ፉርሲ ወረዳ ከፉርሲ ክላስተር ነዋሪዎች ጋር ህዝባዊ የውይይት መድረክ ተካሂዷል። በውይይት መድረኩ የተሳተፉ የወረዳው ነዋሪዎች ጫካ ያሉ ወንድሞች የሰላም ጥሪውን ተቀብለው ወደ ቀያቸው ሊመለሱ ይገባል ብለዋል።
መሳሪያ ይዞ ጫካ ለጫካ የሚንቀሳቀሱ አይዋጣም፣ ምንም አያደርግም፣ ይመለሱ፣ ጥያቄያቸውን በህግ ቢጠይቁ ይሻላል። እንደዚህ መንገድ አያስቆርጥም ነው እኔ የምለው።
Sheenaa warra isaanii wajjin jiruun kottaa sheenaa mootummaa woobsin godhu jennee jira.
ኑ ወደ አካባቢያችሁ ተመለሱ።
Kottaa galaa kun naman baasu mootummaan ta'u warri shaneedha mootummaan ta'u wajjin hin xaxamayinaadha wajjin hin xaxaminaadha.
ከእናንተ ጋር ያሉትንም ይዛችሁ ግቡ። መንግስት ምንም አያደርጋችሁም። የምትከተሉት መንገድ የሚያዋጣ አይደለም። ታጥቆ ጫካ ያለ አካል መንግስት መሆን አይችልም።
Salaamiidhaan wanni uummata kee gara mana keetii garagalii kassabadhu mootummaan nama harki isaadhaa balleessaa qabuun ala abbaan fedhe haa galu shaneen waa galtuu jee jira.
በሰላም ተመለሱና ወደ ህዝባችሁ ተቀላቀሉ። ወደ ስራችሁ ተመለሱ። የሚሻለው በሰላም ኑሯችሁን መምራት ነው።
የአርጡማ ፉርሲ ወረዳ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አህመድ መሐመድ የጸጥታ መዋቅሩ ከመላ ማህበረሰቡ ጋር በቅንጅት በተሰራ ስራ በቀጠናው አንጻራዊ ሰላም መፈጠሩን አስረድተዋል።
አጠቃላይን ህዝቡን ሚሊሻን ጨምሮን አግኝተን የማወያየት ስራ ነው። ይህንን የህግ ማስከበር ስራ ጎን ለጎን ያሰራን። ህብረተሰቡም ሰላም ይፈልጋል። የተፈጠረውን ችግር ወይም ደግሞ የሰላም እጦት ጋር ተያይዞ ወደፊት ላይ በደንብ ህብረተሰቡ የእነሱን አካባቢ እንዲጠብቅ የተሰራ ስራ አለ።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩ በዘላቂነት ሰላምን ለማስፈን ጠንካራ የጸጥታ መዋቅር እየተገነባ ነው ብለዋል።
የህግ የበላይነትን የማስከበር አቅም ያለው ነው። ይሄ እንዳለ ሆኖ ግን በውስጡ በተቋማችን ውስጥ በሚሊሻ፣ በጸጥታውና በፖሊስ ተቋም ውስጥ መፈተሽ ያለባቸው ክፍተቶች አሉ። ይሄንን ከክልላችን መዋቅር ጋር እየተነጋገርን የማስተካከል አቅጣጫ፣ ሪፎርም የማድረግ አቅጣጫ አስፈላጊ መሆኑን አምነንበታል።
በክልሉ የተጀመረው የሰላም ጥሪ በብሔረሰብ አስተዳደሩም የሰላም ካውንስል በማቋቋም ወደ ስራ መገባቱን ገልጸዋል።
ከሁሉም ገለልተኛ የሆነ የሰላም ካውንስል ተቋቁሟል። ይሄ ካውንስል ወደ ስራ የገባበት ሁኔታ አለ። ከመንግስት ማመቻቸት ያለብንን ሁኔታዎች እናመቻችላቸው ካልሆነ በስተቀር በእነሱ ጣልቃ አንገባም። ከኛ ዞንም አንጻር ወደ ስራ ገብተዋል።
ጠመንጃ በማንገብ የሚመለስ የፖለቲካ ጥያቄ ባለመኖሩ ታጥቀው በጫካ የሚንቀሳቀሱ አካላት በሰላም ካውንስሉ በኩል ወደ ሰላም ሊመጡ ይገባልም ብለዋል።
መሳሪያውን ይዞ በሰላማዊ ሁኔታ ወደኛ ዞን ወደ ሀገር ሽማግሌ እጁን ከሰጠ አንደኛ መመሪያው በሚፈቅደው መሰረት በአካባቢው እንዲኖር orientation ወስዶ አብረን ውይይት አድርገን ያለምንም ስጋት በአካባቢው እርሻውን እንዲያርስ፣ የሚነግደው በንግዱ እንዲተዳደር የማድረግ ውሳኔ የተላለፈበት ስለሆነ በእድሉ እንድትጠቀሙ በዚህ አጋጣሚ መልእክት ለማስተላለፍ ነው።
በብሔረሰብ አስተዳደሩ በዘላቂነት ሰላምን ለማስፈን በቀጠናው ለሚንቀሳቀሰው የሀገር መከላከያ ሰራዊት ብሔረሰብ አስተዳደሩ የሰንጋ ስጦታ አበርክቷል።